ፍካሬ ኢየሱስ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመለኮቱ ህልፈት ውላጤ የሌለበት፣ በስም በአካል በግብር ሶስት፣ በመለኮት በባህሪ በሕልውና በአገዛዝ በስልጣን ትክክል በመሆን ለዘላለም ሕያው ሆኖ የሚኖር የነገስታት ንጉሥ የገዢዎች ገዥ፣ በሰማይም በምድርም ባሉ ፍጥረታት ሁሉ አንደበት ለዘወትር የሚመሰገን አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን ፍካሬ ኢየሱስን ማንበብ እንጀምራለን። ጌታ ሐዋርያትን በደብረ ዘይት ሰብስቧቸው ሳለ በኋላኛው ዘመን በሚመጣው ትውልድ የሚደረገው ምልክቱ ምንድን ነው? እስኪ ንገረን ብለው ጌታችንን ለመኑት። ጌታም መለሰላቸው አላቸውም፣ ወዳጆቼ ሆይ በኋላኛው ዘመን ለሚመጣው ክፋት ምልክት ጅረታማ ኮከብ ይፈጠራል። ያን ጊዜ በየአገሩ ጭንቅ ይሆናል። ሹም ከሹም ንጉሥ ከንጉሥ ይጣላል። በረዶና ድንጋይ እሳትና ዲን አመድም ይዘንባል። ሕዝቅያስ 38 ከቁጥር 22። ማንም እንዳያስታችሁ ተጠንቀቁ። በዚያን ጊዜ እኔ ክርስቶስ ነኝ በማለት በስሜ ይመጣሉ፣ ብዙዎችንም ያስታሉ። ጦርነትም በየአህጉሩ ይነሳል። ይህ ሊሆን ግድ አለውና ተጠበቁ። ዳሩ ግን መጨረሻው ገና ነው። ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳል። ራብ፣ ቸነፈርም፣ በምድርም መናወጥ በልዩ ልዩ ስፍራ ይሆናል። እነዚህም ሁሉ የምጥ መጀመሪያዎች ናቸው። በዚያን ጊዜ ተጠንቀቁ። የማቴዎስ ወንጌል ምዕራፍ 24 ከቁጥር 4 እስከ 9። በዚያን ጊዜ ብዙ ሰዎች ይሰነካከላሉ፣ እርስ በርሳቸው ለሞት አሳልፈው ይሰጣጣሉ። ከአመፅና ከትዕቢት ከተንኮልም የተነሳ በሰዎች መካከል ፍቅር ትጠፋለች፣ መተማመንም አይኖርም። አንዱም አንዱን እንደ አውሬ ይመለከተዋል። በዚያን ጊዜ ተጠንቀቁ። የማቴዎስ ወንጌል ምዕራፍ 24 ከቁጥር 12። ለአሕዛብ ምስክር የሆንባቸው ዘንድ ይህ የመንግሥት ወንጌል በዓለም ሁሉ ይሰበካል። በዚያን ጊዜ መጨረሻው ይመጣል። እናንተ ግን ተጠንቅቃችሁ ጠብቁ። የማቴዎስ ወንጌል ምዕራፍ 24 ከቁጥር 11። በዚያን ጊዜ ዓለም ከተፈጠረ ጀምሮ እስከዚያ ድረስ ያልሆነ ከእንግዲህም ከቶ የማይሆን ታላቅ መከራ ይሆናል። በዚያም ወራት ላሉ ለእርጉዞችና ነፍሰ ጡሮች እንዲሁም ለመጫቶችና ለሚያጠቡ ሁሉ ወዮላቸው። እነዚያ ቀኖች ስለ ደጋጎችና ስለ ተመረጡ ሰዎች ባያጥሩ ኖሮ ሥጋ የለበሰ ሁሉ አንዳችም ባልዳነ ነበረ። እንግዲህ ሽሽታችሁ በክረምት ወይም በሰንበት እንዳይሆን ተግታችሁ ጸልዩ። ትእዛዜን ጠብቁ። የማቴዎስ ወንጌል ምዕራፍ 24 ከቁጥር 19። በዚያን ጊዜ ብዙ ሐሰተኞች ክርስቶሶች፣ ሐሰተኞች ነቢያቶች ይነሳሉ። ማንም እነሆ ክርስቶስ በዚያ አለ ወይም ከዚያ ነው ቢሏችሁ አትመኑ። ብዙ ድንቅና ታላላቅ ምልክትን በማሳየት የተመረጡትን ለማሳት ይሞክራሉ። እንግዲህ እነሆ አስቀድሜ ነገርኳችሁ። ክርስቶስ በበረሃ ነው ወይም በእልፍኝ አለ ቢሏችሁ ፈጽሞ አትቀበሏቸው። የሰው ልጅ አመጣጥ መብረቅ ከምስራቅ ወጥቶ እስከ ምዕራብ እንደሚታይ ነውና በዚያን ጊዜ ተጠንቀቁ። የማቴዎስ ወንጌል ምዕራፍ 24 ከቁጥር 23 እስከ 27። ምሳሌውን ከበለሲቷ ተማሩ። ጫፏ ሲያቆጠቁጥ ቅጠሏም ሲለመልም በዚያን ጊዜ ጊዜው እንደቀረበ ትረዳላችሁ። እንዲሁም ደግሞ እናንተ ይህን ሁሉ ስታዩ በደጅ እንደደረሰ ወቁ። እውነት እላችኋለሁ ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም። የማቴዎስ ወንጌል ምዕራፍ 24 ከቁጥር 32። ስለዚያች ቀንና ስለዚያችም ሰዓት ግን ከአባት ብቻ በቀር የሰማይ መላእክትም ልጅም ቢሆን የሚያውቅ የለም። ስለዚህ ነቅታችሁና ተግታችሁ ተዘጋጅታችሁና ተሰናድታችሁ ጠብቁ። የማቴዎስ ወንጌል ምዕራፍ 24 ከቁጥር 26። ከዚያም ወራት መከራ በኋላ ፀሐይ ይጨልማል፣ ጨረቃም ብርሃኗን አትሰጥም፣ ከዋክብትም ከሰማይ ይወድቃሉ፣ የሰማዮችም ኃይላት ይናወጣሉ። በዚያን ጊዜ የሰው ልጅ ምልክት በሰማይ ይታያል። የምድር ወገኖች ሁሉ ዋይ ዋይ ይላሉ። የሰው ልጅንም በታላቅ ኃይልና በብዙ ክብር በሰማይ ደመና ሲመጣ ያዩታል። መላእክቱንም በታላቅ የመለከት ድምፅ ጋራ ይልካቸዋል። የማቴዎስ ወንጌል ምዕራፍ 24 ከቁጥር 29። በዚያን ጊዜ ከአመፅና ከተንኮል የተነሳ በምድር ላይ ላለ ሁሉ ይቅርታ የለም፣ የኔን ገናናነት አላወቁምና። ነገር ግን ወደ እኔ ቢመለሱ ንስሐ ቢገቡ እኔ ይቅር እላችኋለሁ። ወደ እኔ ግን ባይመለሱ እኔም ፊቴን ከእርሳቸው መልሳለሁ። ኤሳው በኩርናውን በመብል እንደሸጠ በረከትንም እንዳጣ እለዚያም በመንፈስ ቅዱስ የሰጧቸውን ልጅነት በአምልኮ ጣዖት ይለውጡታልና በዚያን ዘመን ተጠንቀቁ። ዕብራውያን 12 ከቁጥር 16። በዚያን ጊዜ ሐሜት፣ ትዕቢት፣ ስድብ፣ ራስን መውደድ፣ ማክበር፣ መማለጃ ወይም ጉቦ ተቀብሎ ፍርድ ማጣመም፣ ገንዘብን መቀማት፣ ወንድምን መግደል፣ በሐሰት መመስከር፣ መስረቅ፣ ሐሰት መናገር፣ ድንበር ማፍረስ፣ ወሰን መግፋት፣ አጥር መስበር፣ ቤት መሰርሰር ይበዛል። ወንድምም ወንድሙን ለገንዘብ ይለውጣል፣ ፍቅርም ከነሳቸው ይርቃል። በዚያን ጊዜ ተጠንቀቁ። መጽሐፈ ሄኖክ ምዕራፍ 38 እስከ 27። በዚያ ጊዜ ሴቶች ለባሎቻቸው አይታዘዙም፣ ባሮችም ለጌቶቻቸው አይገዙም። ሴቶች በመኳንንት ወንበር ቢቀመጡ ይወዳሉ፣ በወንድ መሳሪያም ያጌጣሉ። እንዲህም ይላሉ፣ በዳኝነት ተቀምጠን ፍርድ እንፍረድ ይላሉ። ሴት የተናገረችው ለባሏ አይጥመውም፣ ባሏ የተናገረውም ለሚስቱ አይጥማትም። የባሏን ፍቃድም አትሰራውም። ባሏ ስለ ንብረቱ ይታገሳታል። ፍቃዱን ታደርግ ዘንድ እሺ ብትለው ለጊዜው ደስ ይለዋል። እምቢ ብትለውም ስለ ንብረቱ እያዘነ ይኖራል። በዚያን ጊዜ ተጠንቀቁ። በዚያን ጊዜ ከሀብታቸው ከብልጽግናቸው የተነሳ የእግዚአብሔርን መኖር ይዘነጋሉ። እህላቸውን የሚያደልቡበት ሰፊ ጎተራ ለመስራት ገንዘባቸውንና ወርቃቸውን የሚያከማቹበት ከፍተኛ ሳጥን ለማዘጋጀት ይፋጠናሉ። ነፍሳቸውንም ለብዙ ዘመን የሚበቃሽ የደለበ እህል የተከማቸ ወርቅና ገንዘብ አለሽና ከእንግዲህ አርፈሽ ብይ፣ ጠጪ፣ ደስም ይበልሽ ይለዋታል። ነገር ግን ባላሰቡት ሰዓትና ጊዜ ሞት ነፍሳቸውን ነጥቆ ይወስዳታል። ያደለቡትና ያከማቹት ሀብት ለማንም ይሆናል። እግዚአብሔርን ያላሰበ በባለጠግነቱም ብዛት የተማመነ እድሉ እንዲሁ ይሆናልና በዚያን ጊዜ ተጠንቀቁ። መዝሙር 51 ከቁጥር 7። የሰው ሕይወት በገንዘብ ብዛት አይጠበቅም፣ በሀብቱም መደራጀት ዕድሜው አይረዝምም፣ ከሞትም አያመልጥም። ለሀብት ከመጎብጀትና በከንቱ ምኞት ተጠበቁ። ሉቃስ ወንጌል ምዕራፍ 12 ከቁጥር 13። ለምትበሉትና ለምትጠጡት ወይም ለምትለብሱትና ለምታጌጡት አጥብቃችሁ አትጨነቁ። የሰማይ ወፎችን ተመልከቱ፣ አይዘሩም፣ አያጭዱም፣ ዕቃ ቤት ወይም ጎተራ የላቸውም፣ ምግባቸውን ከእግዚአብሔር ያገኛሉ። እንዲሁም አበቦችን እዩ፣ አይደክሙም፣ አይፈትሉም። ነገር ግን እላችኋለሁ ጥበበኛውና አስተዋዩ ሰለሞን እንኳ በክብሩ ሁሉ ከእነዚህ እንደ አንዲቱ አልለበሰም። እንግዲህ ከሰማይ አሞሮችና ከበረሃ ወፎች ምን ያህል ብልጫ እንዳላችሁ ከእግዚአብሔር ዘንድ የቱን ያህል ክብር እንደተሰጣችሁ አስቡ። ከእናንተ መካከል ተጨንቆና ተጠቦ በቁመቱ ላይ አንዲት ስንዝር መጨመር የሚቻለው ማን ነው? እንግዲያውንስ ትንሹን ነገር ለማድረግ የማይቻላችሁ ከሆነ ስለ ሌላው አትጨነቁ። ሉቃስ ወንጌል ምዕራፍ 12 ከቁጥር 24። ከዓመት ልብሳችሁ ከዕለት ጉርሳችሁ የሚተርፋችሁን ለነዳያን መጽውቱ። ከሀብታችሁ ቀንሳችሁ ከርስታችሁ ቆርሳችሁ ለበጎ አድራጎት ስጡ። ከዚያም ሌባ በማይሰርቀው፣ ነቀዝ በማያበላሸው፣ ብል በማይበላው ሰማያዊ መዝገብ ይከማችላችኋል። ስለዚህም ተግባር ወገባችሁ የታጠቀ፣ ጆሮአችሁ የነቃ፣ ዓይናችሁ የበራ ይሁን።
የሰው ልጅ በማታስቡት ሰዓት ይመጣልና። ትእዛዜን ጠብቁ። የሉቃስ ወንጌል ምዕራፍ 12 ከቁጥር 30 እስከ 36። ወንድማችሁ ቢበድላችሁ ለብቻው ሄዳችሁ ምከሩት። ምክራችሁን ቢቀበል ይቅርታ አድርጉለት። ባይሰማችሁ ግን በሁለትና በሦስት ሰዎች ፊት ንገሩት። እነርሳቸውንም ባይሰማቸው ለቤተ ክርስቲያን ንገሯት። ቤተ ክርስቲያንንም ባይሰማት እንደ አረማ ቁጠሩት። ትእዛዜን ጠብቁ። የማቴዎስ ወንጌል ምዕራፍ 18 ከቁጥር 15 እስከ 17። ሰዎች ሊያደርጉላችሁ የምትወዱትን ሁሉ እናንተም ደግሞ እንዲሁ አድርጉላቸው። ኦሪትና ነቢያትም ይህ ነውና። ለምን ይሰጣችኋል? ፈልጉ ታገኛላችሁ። ለምኑ ይሰጣችኋል። ፈልጉ ታገኛላችሁ። ደጅ ምቱ ይከፈትላችኋል። በጸሎትና በእምነት የምትለምኑትን ሁሉ ትወስዳላችሁ። እምነታችሁን አታጓድሉ። የማቴዎስ ወንጌል ምዕራፍ 7 ከቁጥር 12። ምጽዋታችሁን ለራሳችሁ ትታዩና በሰው ፊት ትመሰገኑ ዘንድ እንደ ግብዞች በሰው ፊት እንዳታደርጉ ተጠንቀቁ። እንዲህ ካልሆነ በሰማይ አባታችሁ ዘንድ ዋጋ የላችሁም። እናንተስ ምጽዋት ባደረጋችሁ ጊዜ ቀኝ እጃችሁ የሰጠውን ግራ እጃችሁ አይወቅ። በስውር የሰጣችሁትን በስውር የሚያይ የሰማያዊ አባታችሁ ዋጋችሁን በግልጽ ይሰጣችኋል። ትእዛዜን ጠብቁ። የማቴዎስ ወንጌል ምዕራፍ 6 ከቁጥር 1 እስከ 4። በምትጾሙበት ጊዜ እንደ ግብዞች ጿሚነታችሁን ለማሳወቅ ሰውነታችሁን አታጠውልጉ፣ ግንባራችሁን አትቋጥሩ፣ ፊታችሁን ታጠቡ፣ ገጻችሁም ይብራ፣ ፈገግታም ይኑረው። ድካማችሁን በብርታት ሰውሩት። በስውር የሚያይ አባታችሁ ዋጋችሁን በግልጽ ይሰጣችኋልና። ትእዛዜንም ጠብቁ። የማቴዎስ ወንጌል ምዕራፍ 7 ከቁጥር 16 እስከ 18። እርስ በርሳችሁ ተዋደዱ፣ አንድነታችሁንም አጠንክሩ። በመካከላችሁ መለያየት አይኑር። እርስ በርሱ የሚለያይ መንግሥት ፈጥኖ ይጠፋል። እርስ በርሱም የሚለያይ ቤት አይጸናም፣ ፈጥኖም ይወድቃል። ትእዛዜን ጠብቁ። ዮሐንስ ወንጌል ምዕራፍ 12 ከቁጥር 34። ወንድሙን ወይም ወገኑን አንተ ጨርቅ ለባሽ ድሃ ብሎ የሰደበ በአደባባይ ይፈረድበታል። ደንቆሮ፣ ዲዳ፣ እውር፣ አንካሳ፣ ጎባጣ፣ መላጣ የሚለው ግን በገሃነም እሳት ይፈረድበታል። በዚያን ጊዜ ተጠንቀቁ። የማቴዎስ ወንጌል ምዕራፍ 5 ከቁጥር 21 እስከ 22። እውነት እውነት እላችኋለሁ ማንም ሰው ከውኃና ከመንፈስ ቅዱስ ካልተወለደ ወደ እግዚአብሔር መንግሥት ይገባ ዘንድ ፈጽሞ አይቻለውም። ትእዛዜን ጠብቁ። እኔ በአብ እንዳለው አብም በእኔ እንዳለ እመኑ። ያም ባይሆን በሥራዬ እመኑ። እውነት እውነት እላችኋለሁ በእኔ ያመነ ሁሉ እኔ የምሠራውን ሥራ እሱም ይሠራል፣ በእርሱም የበለጠ ሊሠራ ይችላል። መጠራጠር ወይም መከራከር ሳይኖርባችሁ የሰናፍጭ ቅንጣት የምታህል ሃይማኖት ቢኖራችሁ ተራራውን ፈልሰ ተነስተ ከባሕር ግባ፣ ዋርካውንም ካለበት ተነቅለ በዚያ ተተከል ብትሉት ትእዛዛችሁን ይፈጽማሉ። አንዳችም የሚሳናችሁ የለም። እምነታችሁን አታጓድሉ። ማርቆስ ወንጌል ምዕራፍ 11 ከቁጥር 23። በከንቱ አትማሉ፣ በሰማይ እንኳ የእግዚአብሔር ዙፋን ነውና፣ በምድርም የእግሩ መረጋገጫ ዱካ ናትና። በራሳችሁም ከቶ አትማሉ፣ አንዲቱን የራስ ጸጉራችሁ ነጭ ወይም ጥቁር ለማድረግ አይቻላችሁምና። ነገር ግን እውነት እውነት ሐሰትንም ሐሰት በማለት ነገራችሁን አጽኑ፣ ከዚያ የወጣ ክፉ ነውና። ትእዛዜን ጠብቁ። የማርቆስ ወንጌል ምዕራፍ 5 ከቁጥር 30። በዚያ ዓለም በመንፈሳቸው የተቸገሩ ብፁዓን ናቸው፣ መንግሥተ ሰማያት የእነርሳቸው ናትና። የማቴዎስ ወንጌል ምዕራፍ 5 ከቁጥር 3። ገሮች ብፁዓን ናቸው፣ እነርሱም ምድርን ይወርሳሉና።
መዝሙረ ዳዊት ምዕራፍ 46 ከቁጥር 11። ጽድቅን የሚራቡ የሚጠሙም ብፁዓን ናቸው፣ እነርሱም በመንግሥተ ሰማያት ይጠግባሉና። መዝሙረ ዳዊት ምዕራፍ 57 ከቁጥር 9። የሚራሩ ብፁዓን ናቸው፣ እነሳቸውም ምሕረትን ያገኛሉና። ልባቸው ንጹሕ የሆነ ብፁዓን ናቸው፣ እነርሳቸውም እግዚአብሔርን ያዩታልና። እርቅን የሚያደርጉ እነርሳቸው የእግዚአብሔር ልጆች ይባላሉና ብፁዓን ናቸው። የማቴዎስ ወንጌል ምዕራፍ 5 ከቁጥር 9። ስለ ጽድቅ የሚሰደዱ መንግሥተ ሰማያት የእርሳቸው ናትና ብፁዓን ናቸው። ማቴዎስ ወንጌል ምዕራፍ 5 ከቁጥር 10። በሰደቧችሁና ባሳደዷችሁም ጊዜ ክፉንም ሁሉ ስለ እኔ በሐሰት በመሰከሩባችሁ ጊዜ እናንተ ብፁዓን ናችሁ፣ ዋጋችሁ በሰማይ ብዙ ነውና ከእናንተ በፊት የነበሩት ነቢያትንም እንዲሁ አሳደዋልና ደስ ይበላችሁ፣ ሐሴትንም አድርጉ። ትእዛዜን ጠብቁ። በዚያን ጊዜ ከልባቸው ያይደለ በአፋቸው ብቻ አቤቱ አቤቱ ይሉኛል። ነገር ግን አቤቱ አቤቱ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም። በዚያን ጊዜ ተጠንቀቁ። የማቴዎስ ወንጌል ምዕራፍ 7 ከቁጥር 21። በምትጸልዩበት ጊዜ እንደ ግብዞች በአደባባይ ቆማችሁ አትጸልዩ፣ ነገርም አታብዙ። እነርሱ በነገራቸው ወይም በጸሎታቸው መርዘም እግዚአብሔር የሚሰማቸው ይመስላችኋልና። እናንተስ በስውር እንዲህ እያላችሁ ጸልዩ። በሰማይ የምትኖር አባታችን ሆይ ስምህ ይቀደስ፣ መንግሥትህም ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ላይ ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። ትእዛዜን ጠብቁ። የማቴዎስ ወንጌል ምዕራፍ 7 ከቁጥር 6 እስከ 14። ክብርንና ብልጽግናን አብዝተው የሚወዱ በፈተና ይወድቃሉ፣ በወጥመድም ይገባሉ። ለድሃና ለችጋረኛም እንዳይሰጡ እጃቸው ይታሰራል። ልባቸው እንደ ፈርዖን ይደነድናል። የሚድኑበትን እንዳያውቁ ዓይናቸው ይሸፈናል። ቃሌን እንዳይሰሙ ጆሮአቸው ይደነቁራል። እንዳይበሉ አፋቸው ይታሰራል፣ ሆዳቸውም ይታወቃል። ለማያውቁት ሰው ገንዘባቸውን ያከማቻሉ፣ ለልጃቸውም አያልፍም። በኃጢአት እንደተሸፈኑ ይሞታሉ፣ ንስሐም አይገቡም። በዚያን ጊዜ ተጠንቀቁ። ዮሐንስ ምዕራፍ 12 ከቁጥር 40። ለደጋግ ግን የሚረባ የሚጠቅም መንፈስ ቅዱስ ይሰጣችኋል። ስሜ ሲነሳ ይደሰታሉ። የዚህን ዓለም ዋዛ ፈዛዛ አይጫወቱም። በሲኦል ከመገዛት ይድኑ ዘንድ ትእዛዜን ጠብቁ። በዚያ ዘመን ሰዎች ጥርስ አውጥተው ጸጉራቸው ሸብተው ይወለዳሉ። ሃይማኖታቸውን ያፈርሳሉ። አንደበታቸው እንደ ተሳለ ምላጭ ነው። አፋቸው ለዓመፅና ለተንኮል እንደ ንቃቃት የተከፈተ ነው። ከእውነት ይልቅ ሐሰት መናገር ይወዳሉ። ልባቸው ለክህደት ሆዳቸው ለክፋት የተዘጋጀ ነው። መዝሙር 21 ከቁጥር 2። በዚያን ጊዜ የሚጣፍጠው ውሃ የሚጥመው እህል መራራ ይሆናል። ሕዝብ እርስ በርስ ይተላለቃል። ምግባር ትሩፋት የሚሰራባት አገር ትሰወራለች። ሃይማኖት የሚጸናባት አገር ትጠፋለች። ከቀድሞ በደል የበለጠ በደል ይሰራል። በአዝርዕት በአትክልትና በአበባ አጊጦ የሚታየው ይህ ዓለም ይፈርሳል፣ ይጠፋል። መሬት ምድረ በዳ ትሆናለች። ዓለም በመከራ ትታወቃለች። ፀሐይም በድንገት ሌሊት ትወጣለች፣ ጨረቃም እንዲሁ በቀን ታበራለች። በዚያን ጊዜ ተጠንቀቁ። በዚያን ጊዜ የአንዱ መንግስት አገር የሌላውን መንግስት አገር በውኑ ባንቺ ዘንድ ደግ ሰው ወይም በእውነት የሚሰራ አለ ወይ ብላ ትጠይቃለች።
እሷም የለም ትላለች። በዚያን ሰዓት ከመከራውና ከስቃዩ የተነሳ ሰው ሞትን ይመኛል። ከባህር ቢጠልቅ ከገደል ቢገባ ሞትን አያገኘውም። በዚያን ጊዜ ተጠንቀቁ። ራእይ ምዕራፍ 9 ከቁጥር 7። በዚያ ጊዜ በየሀገሩ ሽብር ይሆናል። እሳትም ከሰማይ ተጠቅልሎ ይወርዳል። የአውሮፕላን ቦምብ ከእንጨት ደም ይፈሳል። ድንጋይ አፍ አውጥታ ትጮኻለች። በተአምር ከሰማየ ሰማያት ወረድሁ፣ ከድንግል ማርያም ተወለድሁ የሚል ሐሳዊ መሲህ ይመጣል። ሕዝብ ይታወካል፣ ብዙዎችንም በምታቱ ያስታል። በዚያን ጊዜ እንዳያስቷችሁ ከሕገ ልቦና ጸንታችሁ ተቀመጡ። በዚያን ጊዜ ሐሰተኞች ነቢያት የበግ ለምድ ለብሰው ከአጋንንት ጋር ሆነው የሚያስቱ የሚያሳብዱ የሐሳዊ መሲህ ነገር የሚያስተምሩ ሰዎች ይመጣሉ። በውስጣቸው ግን ነጣቂዎች ተኩላዎች ናቸው። በዘመኑ ትውልድ ሁሉ በማር የተለወሰ መርዝ ይነዙበታል። እውነተኛ መምህር ለመምሰል በየአደባባዩ ሰላምታን ያበዛሉ። የቀሚሳቸውን እጅጌ ያሰፋሉ፣ የልብሳቸውንም ዘርፍ ያስረዝማሉ። እናንተ ግን ከቶ አትመኗቸው፣ እምቢ በሏቸው። የሚመጣው የሚታወኩበት ዘመን ነውና በየዕለቱ በየዓመቱ ክፉ ክፉ ነገር ይጨመራል። ሰውም በምሳሌ ይኖራል እንጂ መንፈሰ እግዚአብሔር አያድርበትም። በዚያን ጊዜ ተጠንቀቁ። የማቴዎስ ወንጌል ምዕራፍ 7 ከቁጥር 15 እስከ 23። በዚያን ጊዜ ምሽት በሆነ ጊዜ ዛሬ ሰማዩ አቅላልቷል፣ ብራ ይሆናል። ወይም በምዕራብ በኩል ደመና ሲመጣ ባዩ ጊዜ ዝናብ ይዘንባል። እንዲሁም በሰሜን በኩል ንፋስ በነፈሰ ጊዜ በሽታ ይሆናል በማለት የአየሩንና የሰማዩን ጠባይ ለመመርመር ይሞክራሉ። የሰማይን ስራ የአየርን ጠባይ መርምሮ ማወቅ የሚቻለው ማን ነው? ስጋውን ከነፍሱ ነፍሱን ከስጋው ለይቶ መናገር የሚቻለው እስኪ ማን ነው? በዚያን ጊዜ ተጠንቀቁ። የሉቃስ ወንጌል ምዕራፍ 12 ከቁጥር 54። በዚያን ጊዜ ነገስታት፣ መኳንንት፣ መሳፍንት፣ የአገር ሹማምንት ከዚያም በታች ያሉ ሰራዊት በሐሰት የሚምሉ በየዕለቱ ቃላቸውን የሚለዋውጡ ሰዎች ይፈጠራሉ። ጠዋት የተናገሩትን ለማታ አይደገምም። በዚያን ጊዜ ተጠንቀቁ። በዚያን ጊዜ ፍቅር የሌላት ባልንጀርነት፣ መተማመን የሌላት ጓደኝነት ትፈጠራለች። ጥል፣ በደል፣ መስራት፣ መቀማት፣ ሐሜት፣ ሐሰት በልባቸው የመላ ሰዎች ይፈጠራሉ። መብል መጠጥ ባዩ ጊዜ ነፍሳቸውን ለገሃነመ እሳት ይሸጣሉ። እናንተ ግን እንደነሱ እንዳትሆኑ ተጠንቀቁ። አጥብቃችሁ ተጠንቀቁ። በእኔ ፍቃድ ለሚሄዱ ሰዎች ግን በቅን ልቦና በሌሊትና በመዓልት ለሚገዙልኝ ሰዎች እኔ እንደ ወዳጆቼ እንደ አብርሃምና ይስሐቅ፣ እንደ ያዕቆብ፣ ሙሴ፣ እንደ ባሮቼ እንደ ዳዊት፣ እንደ ዳንኤል፣ እንደ ኤልያስ፣ እንደ ሚክያስ በሚመጣው ዘመን እጠብቃችኋለሁ። ተድላ መንግሥተ ሰማያትንም አወርሳችኋለሁ። በዚያን ጊዜ ወሬ ለመስማት ነገር ለማየት ወዲና ወዲያ ይቅበዘበዛሉ። ነገር ግን ያዩትንና የሰሙትን በልቦናቸው አያሳድሩም። በዚያን ጊዜ ተጠንቀቁ። ኢሳይያስ ምዕራፍ 42 ከቁጥር 20። በዚያን ጊዜ እንደ እሳት የሚያቃጥሉ ፀሐይና ጨረቃ ከዋክብት ይፈጠራሉ። ከዚህ በኋላ ክረምትና በጋ አንድ ወገን ይሆናሉ። ዝናብም ከዓመት እስከ ዓመት ይዘንባል። የእህል በረከትም ይጎድላል። የሰውም ኃይል ሲሶ ይቀንሳል። የበቅሎ፣ የግመል፣ የእንስሳ አራዊት ኃይል ሁሉ ሶስት ሶስት እጅ ይነሳለታል። ቅቤም ማርም ጣዕም በረከትም የለውም። በዓመት በዓመቱ እየቀነሰ ይሄዳል። በዚያን ጊዜ ተጠንቀቁ። ወርቅ ይናቃል፣ መዳብ ይከበራል። ወርቅ የተባለው ወርቅ አይደለም። ወርቅ የተባሉ ክርስቲያኖች ናቸው። መዳብ የተባሉ አረመኔዎች ናቸው። አረመኔዎች ራሳቸውን ከፍ ከፍ ያደርጋሉ። ግብዞችና ማስተዋል የሌላቸው ሰዎች እለዚያ ይወለዳሉ። በዚያን ጊዜ ተጠንቀቁ።
ዘዳግም 22 ከቁጥር 27። በዚያን ጊዜ አንድ ወንድ ለሰባት ሴቶች ባል ይሆናል። እነሱም እንጀራችንን ሰርተን እንበላለን፣ ልብሳችንም ፈትለን እንለብሳለን፣ ስምህ ብቻ በእኛ ላይ በባልነት ይጠራ፣ ባል የላቸውም ከመባልም አድነን ይላሉ። በዚያን ጊዜ ተጠንቀቁ። ኢሳይያስ ምዕራፍ 4 ከቁጥር 1። በዚያን ጊዜ በእናታቸው ማኅፀን ሳሉ የሚጮኹ ውሾች ይወለዳሉ። ውሾች የተባሉት ውሾች አይደሉም፣ በዚያ ጊዜ የሚወለዱ ሕፃናት ናቸው እንጂ። በዚያ ዘመን የሚወለዱ ሕፃናት ቃላቸውን ከፍ ከፍ ያደርጋሉ፣ በወላጆቻቸው ላይ ይነሳሳሉ፣ ለወላጆቻቸው አይታዘዙም፣ አባት እናታቸውንም ከቶ አያከብሩም። እናንተ የመናገር ችሎታ የላችሁም፣ እኛ እንናገር፣ ነገራችንን አታሰናክሉብን ይሏቸዋል። ሞትን አያስቡም። እሊህ አእምሮ የጎደላቸው መንፈሰ እግዚአብሔር የተለያቸው ናቸው። እግዚአብሔር ኃጢአታቸውን ስለታገሳቸው እንደሌለ ይቆጥሩታል። በስራቸው የጎሰቆሉ በሐሳባቸው የረከሱ ናቸው። ባህላቸውን ይለውጣሉ፣ የያዙትንም ይጥላሉ፣ ያላዩትን ይናፍቃሉ። ሰብአዊ ባህሪያቸውን በእንስሳ ባህሪ ይለውጣሉ። ነውርን ይንቃሉ፣ ኀፍረታቸውን ይገልጣሉ። ሥጋዊ ፍትወትን በሚያስፈጽሙ ሥራዎች ሁሉ ላይ የሐሳዊ መሲሖች ተንኮል ልባቸውን ያጠፈዋል፣ አምላካቸውን ያስረሳቸዋል። የሀገር ፍቅር የወገን ክብር አይሰማቸውም። የአባት የእናታቸውን ምክር አይቀበሉም። ተውን፣ ልቀቁን፣ እንሩጥ፣ እንፈርጥጥ ይላሉ። በዝሙት ፍቅር ይነደፋሉ። በየሸለቆና በየጎጡ እንደ በግ ታጉሮ ጨለማ ለብሰው የሚፈጽሙት ተግባር ከሰዶምና ከጎሞራ ሰዎች ግብር ያልተለያየ ነው። የሚያደርጉትን አያውቁትምና እግዚአብሔርንም አያስተውሉም፣ እግዚአብሔርም አያስተውልም ይላሉ። ይመለከታቸዋልም አይመልስላቸውም። እሱ ግን ከሰማይ ሆኖ ይሳለቅባቸዋል፣ ይስቅባቸዋልም፣ በመዓቱ ያውካቸዋል። በውኑ ጆሮን የሠራ እግዚአብሔር አይሰማም ይባላልን? ዓይንስ የፈጠረ አምላክ አያይም? በዚህ ግብራቸው ዕድሜያቸው ያጥራል፣ በወጣትነት ዘመናቸው ይቀጸፋሉ፣ ፈጥነውም ይጠፋሉ። በዚያን ጊዜ ተጠንቀቁ። መዝሙር 13 ከቁጥር 1 እስከ 2። መጽሐፈ ሄኖክ ምዕራፍ 3 ከቁጥር 12። በዚያን ጊዜ ለብዙ ክብር የታጩ በማዕረግ በሹመት ያደጉ በከፍተኛ ደረጃ ላይ የሚገኙ ሁሉ አደራቸውን ይዘነጋሉ፣ ሀገራቸውን ይክዳሉ፣ መሐላቸውንም ያፈርሳሉ፣ ከባለሟልነታቸው ይወጣሉ፣ ከማዕረግና ሹመት ጓደኞቻቸውን ይለያሉ። ክፉ ስራቸው በተገለጸባቸው ጊዜ ግን ይጸጸታሉ። በገዛ እጃቸው ታንቀው ተሰቅለው ወይም ባልባሌ ቦታ ወድቀው ይሞታሉ። በዚያን ዘመን ተጠንቀቁ። የማቴዎስ ወንጌል ምዕራፍ 27 ከቁጥር 4 እስከ 5። አባት ልጁን ወንድምም ወንድሙን ይጠላል። እህት እህቷን፣ አማትም ምራቷን አትወድም። ባልንጀራም ባልንጀራውን ይክዳል። አባትም ልጁን ለሞት አሳልፎ ይሰጣል። ልጆቻቸውም አባት እናታቸውን ያስገድሏቸዋል። ለሰው ጠላቱ ቤተሰቡ ይሆናል። በዚያን ጊዜ ተጠንቀቁ። የማርቆስ ወንጌል ምዕራፍ 13 ከቁጥር 12። አበያና ባለሙያ በሬዎች ይጠመዳሉ፣ የሚስበውን ይገርፉታል፣ አበያውን ይተውታል። በሬ የተባለ በሬ አይደለም ሰው ነው እንጂ። ዋስ ይከፍላል፣ ባለዕዳ ያመልጣል፣ የሚይዘውም የለም። በዚያን ጊዜ ተጠንቀቁ። የማቴዎስ ወንጌል ምዕራፍ 24 ከቁጥር 50 40። በእነዚያን ዘመናትና ወራት ብሉን ብሉን የሚሉ ጣፋጭ ፍሬዎች ወይንና ትርንጎ ይፈጠራሉ፣ ይናቃሉ እንጂ የሚበላቸው ግን ከቶ የለም። እሬት መራራ ይባላሉ። ወይንና ትርንጎ የተባሉት ወይንና ትርንጎ አይደሉም፣ መጻሕፍትና ሊቃውንት መምህራን ናቸው። ሲመክሩ ሲያስተምሩ ይንቋቸዋል እንጂ አይሰሟቸውም። በዚያን ጊዜ ተጠንቀቁ። መጽሐፈ ሄኖክ ምዕራፍ 36 ከቁጥር 30። በዚያ ጊዜ የምድረ በዳ አውሬዎች ቦታቸውን ትተው ወደ ከተማ ይገባሉ። አውሬ የተባሉ ባህታውያን ናቸው። ባህታውያን ነን ሲሉ የብቱትናን ሥራ አይሰሩም። ጾም፣ ጸሎት፣ ሌሊት መንቃት የለባቸውም። መነኮሳት ነን ሲሉ ከዚህ ሁሉ አንድ ሥራ አይሰሩም። ፍቃደ ፍቃደ አይፈጽሙም። ወንድማቸውን ባልንጀራቸውን አይወዱም። እንደ ዓለማዊ ሰው የዚህን ዓለም ሹመት ይሻሉ። በረከቴና ቸርነቴን በምድር ላይ ሳፈስ ይህንን ትተው መራራ ይበላሉ፣ የዛር ዘፈንንም ይወዳሉ። በዚያን ዘመን ሰራዊቱም፣ መኳንንቱም፣ ነገስታቱም፣ ሕዝቡም፣ ደንቆሮም፣ ብልሁም፣ ንጹሑም፣ እርኩሱም፣ ባሪያውም ጌታን ለአጋንንት ያድራሉ። በኃጢአት በትዕቢት ይታጀራሉ። ፍቅር ትሕትና ስለሌላቸው ጸሎታቸው በእግዚአብሔር ዘንድ ዋጋ የለውም፣ ዕጣናቸውም ወደ ሰማይ አያርግም። እነዚህን ለመሳሰሉ ሁሉ የገነት ደጅ አይከፈትላቸውም። በዚያን ጊዜ ተጠንቀቁ። ቁራ ቀሚስ ወደ አንገቱ ያጠልቃል። ቁራ የተባለ ቁራ አይደለም። ቄስ ነን የሚሉ መንፈስ ቅዱስ ያላደረባቸው፣ ወደ ቤተ ክርስቲያን የማይሄዱ፣ ይህን ዓለም የሚወዱ፣ የእግዚአብሔርን ምስጋና ትተው የዚህን ዓለም የተከተሉ፣ ሕጌን ትተው 3 4 ሚስት የሚያገቡ፣ ለወንዱም ለሴቱም ሐሰት የሚያስተምሩ፣ በስሜ የሚገዙትንም በአምልኮቴ የሚቀኑትን የሚንቁ ናቸው። በዚያን ጊዜ ተጠንቀቁ። በዚያን ጊዜ ደንቆሮች ብልሆች፣ ብልሆችም ደንቆሮች ይሆናሉ። ውሃ አሻቅቦ ይፈሳል፣ ውሃ አሻቅቦ ይፈሳል የተባለው በማይገባቸው እኔ ነግስ እኔ ነግስ የሚሉ ናቸው። እኔ እግዚአብሔር የባሕሪ ንጉሥ ሳለሁ የምገድል የማድን የምቀጣ የምምርም የምሾም የምሽር ከሰማይ በታች ከምድር በላይ ከኔ ሌላ አምላክ የለምና። በዚያን ጊዜ ተጠንቀቁ። በእነዚያ ወራትና ዘመናት እውነተኛ ፍርድ የሚፈረድባት ከተማ ፍርድ ይጣመምባታል። ጽድቅ ሰፍኖባት የነበረች ሀገር የነፍሰ ገዳዮችና የልዩ ልዩ ወንጀለኞች ዋሻ ትሆናለች። ባለስልጣኖችና ሹማምንቶች ከአመፀኞች ጋር ይተባበራሉ። ሁሉም ጉቦ ይወዳሉ፣ ማማለጃንም ይቀበላሉ። ልዩ ልዩ እጅ መንሻንም ለማግኘት ይጣደፋሉ። በዚህም የተነሳ በድሃና በሀብታም መካከል በትክክል አይፈርዱም። በዚያን ጊዜ ተጠንቀቁ። ኢሳይያስ ምዕራፍ 1 ከቁጥር 21። ስለ ጉቦና ስለ ማማለጃ ሐሰተኛውንም እውነተኛ እውነተኛውንም ሐሰተኛ ለሚያደርጉ፣ ክፉውንም መልካም መልካሙንም ክፉ ለሚሉ፣ ጨለማውን ብርሃን ብርሃኑንም ጨለማ ለሚያደርጉ፣ መራራውንም ጣፋጭ ጣፋጩንም መራራ ለሚሉ ወዮላቸው። በዚያን ጊዜ ተጠንቀቁ። ስለዚህ የእሳት ወላፈን ቃርሚያን እንደሚበላ አበቅም ገለባም በእሳት ነበልባል እንደሚጠፋ አመድም በንፋስ ኃይል ጠርጎ እንደሚበን እንዲሁ የእነሱ ስር ይበሰብሳል፣ ቡቃያውም ይደርቃል፣ እንደ ትቢያም ይበናል። የእግዚአብሔርን ሕግ ተላልፈዋልና የተናገረውንም ቃሉን አቃለዋልና። በዚያን ጊዜ ተጠንቀቁ። ኢሳይያስ ምዕራፍ 5 ከቁጥር 20። ሰብል በደረሰ ጊዜ አንበጣ ኩኩቤ የምድራቸውን ፍሬ የሚበላ መቅሰፍት ይላክባቸዋል። በየሀገሩ ጸብና ክርክር ይነሳል። ነጋዴያን ወዲና ወዲህ ብለው እንዳይነግዱ የባህር ወደብ ካናል ይዘጋባቸዋል። ልብስ ይታጣል። ብዙ ዋጋ ቢሰጡ አይገኝም። የዚያን ጊዜ ንብረት የተበላሸ ነው። በጉም ላሙም እንስሳ ሁሉ ያልቃል። ቤተ ክርስቲያንም ይዘጋል። ዕጣን አይገኝም። የሚፈጃቸው ዘንዶ ይመጣል። ተኩላም፣ እባብም፣ ጅብም፣ ነብርም አንበሳም ይፈጃቸዋል። የሮጠ አያመልጥም፣ የተሰማራም ተመልሶ አይገባም።
የዶሮን ጫጩት ከእናታቸው ብቻ እየነጠቀ እንደሚወስድ ጠላፊ አሞራ ይላክባቸዋል። በዚያን ጊዜ ተጠንቀቁ። በዚያን ጊዜ ረሃብ ችጋር ይሆናል። ሰው የሰው ሥጋ ይበላል። ብዙዎችም ሰዎች እንደ እንስሳ ሳር ይግጣሉ፣ ሀገርም ይጠፋል። ሥጋዬና ደሜንም ያረክሳሉ፣ ምስጢሬን ለሁሉ ይገልጣሉ። ከወዳጆቻቸውና ከዘመዶቻቸው ጋር ይሴስናሉ፣ ሰውነታቸውንም ያሳድፋሉ፣ ባልፈጠራቸውም ያመልካሉ። ስለዚህ የሚፈጃቸውን ጨካኝ ንጉሥ ይነግስባቸዋል። ታላቁም ታናሹም ያልቃሉ። ሴቱም ወንዱም መነኮሳቱም ካህናትም ሕዝብም በሀገሩ በያገሩ ሁሉም ያልቃል። ለዚያውም ከዚያ ከመከራ የተረፉት እንኳ ልባቸው አይመለስም፣ በልቦናቸው ድንቁርና ሞልቷል። እኔም ቁጣዬን ከሳቸው አላበርድም። በዚያን ጊዜ ተጠንቀቁ። የአሕዛብ ቀን እንደደረሰ እወቁ። ለአሕዛብ በሩቅ ምልክት ይሰጣቸዋል፣ በምድርም ዳርቻ በፉጨት ይጠራሉ። እነሱም እየተጣደፉ ፈጥነው ይመጣሉ። ደካማና ስንኩል የለባቸውም፣ የሚያንቀላፋና የሚተኛ የለም። የወገባቸው ትጥቅ አይፈታም፣ የጫማቸውም ማሰሪያ አይበጠስም። እንደ አንበሳ ያገሳሉ፣ እንደ ባህር መትመምም ይተማሉ። የጥፋት ክንዳቸውን ያነሳሉ፣ እጃቸውንም ለምርኮ ይዘረጋሉ፣ የሚያድንም የለም። ብርሃን ትሰወራለች፣ ምድርም ትጨልማለች። በዚያን ሰዓት ብዙ ጭንቅና መከራ ይሆናል። በዚያን ጊዜ ተጠንቀቁ። ኢሳይያስ ምዕራፍ 5 ከቁጥር 26። በኋላኛው ዘመን ጎግ ከሰሜን ዳርቻ ይወጣል። የሰራዊቱ ብዛት ምድርን እንደ ጉም ይሸፍናል። ሰራዊቱንም እየመራ በእስራኤል ላይ በዘመተ ጊዜ መቅሰፍትና መዓት ይወርዳል፣ መሬትም ትነዋወጣለች። ከጽኑ መናወጥ የተነሳ የባሕር ዓሦችና የሰማይ አዕዋፎች፣ በምድረ በዳ ያሉ አራዊቶች፣ በምድር ላይ የሚኖሩ ሰዎችና ተንቀሳቃሽ ፍጥረቶች ሁሉ ይንቀጠቀጣሉ። ተራራዎችም ይገለባበጣሉ፣ ገደሎች ይናዳሉ፣ አጥርና ቅጥሮች ይፈራርሳሉ። ታላቅ ጦርነትም ይሆናል። በሞሳህና በቶቤል አለቃ በጎግ ላይ ዶፍና የበረዶ ድንጋይ እሳትና ድንም በእርሱና በሰራዊቱ ላይ ይዘንባል። በእጁ የጨበጠውን፣ በጫንቃው የተሸከመውን፣ በወገቡ የታጠቀውን ልዩ መሳሪያ ይጥላል። እሱና ሰራዊቱ ከእሱም ጋር ያሉት ሕዝቦች በእስራኤል ተራራዎች ላይ ይወድቃሉ። ሥጋቸውም ለሰማይ አሞራዎችና ለምድር አራዊቶች መብል ሆኖ ይሰጣል። በእስራኤልም ከተማ የሚኖሩ የጎግን የጦር መሳሪያ ለመማረክ ይወጣሉ። ታንኩንና መድፉን፣ ሌላውንም ከባድና ልዩ ልዩ የጦር መሳሪያውን በእሳት ያቃጥላሉ። ከጦር መሳሪያውም ብዛት የተነሳ 7 ዓመት ለቤት ማገዶ ያደርጉታል። ከዱር እንጨትም አይለቅሙም። በዚያን ጊዜ ተጠንቀቁ። ከዚህ በኋላ በእስራኤል ባህል በስተ ምስራቅ ያሉ ሸለቆዎች ለጎግና ለሰራዊቱ መቃብር ይሆናሉ። ከሬሳውና ከመቃብሩ ብዛት የተነሳ በዚያ ቀበሌ መተላለፊያ አይገኝም፣ መንገድም ይዘጋል። የጎግን ሰራዊት ለመቅበርና ምድሯንም ለማጽዳት የእስራኤልን ሕዝብ 7 ወር ይፈጅባቸዋል። መቃብር ለመቆፈርና ሬሳውንም ለመቅበር በብዙ ሺህ የሚቆጠሩ የቀን ሰራተኞች ይቀጠራሉ። ከ7 ወር በኋላ ከመቃብር የቀረውን ከሰማይ አሞራና ከምድር አራዊት የተረፈውንም በመቆጣጠር ምድሪቱን እየዞሩ ያጸዳሉ። በዚያ ዘመን ተጠንቀቁ። በዚያን ጊዜ መሬት በአንድ ቀን 3 ሰዓት ትነዋወጣለች። በደቡብ በኩል ብርቱ ንፋስ ይነሳል፣ ቤታቸውንም ያፈርሳል፣ ሰውም ያልቃል። በምዕራብ በኩል ብርቱ ጽኑ ዝናብ፣ ብርቱ ክረምት ይመጣል፣ ፀሐይንም ጉም ይሸፍናታል። 7 ቀን ትጨልማለች፣ ብርሃኗ ይደክማል። መብረቅ ነጎድጓድ ይመጣል፣ ምድርም ትጠፋለች። ያን ጊዜ ምድር እኔ ምን አደረግኩ ጌታዬ ትለኛለች። እኔም ባንቺ ያለው ሰው ሁሉ እኔን አላወቀምና ይህን ምልክት ማድረጌ እንዲያውቁት ነበር እላታለሁ። የምድር እጽዋት ሁሉ በብዙ ድርቅ ይጠፋሉ። ደግሞ ደግሞ በክንፉ የሚሰበስብ አሞራ እልካለሁ። እሱም ብዙ የሚቆጠሩ በግና ፍየል በአንድ ቀን የሚገድል ነው። ከእነዚሁም የተዘጋጀ የለም። በግና ፍየል ያልኳቸው ጻድቃንና ኃጥአን ናቸው። ከዚህ በኋላ የአሕዛብ ነገሥታት መኳንንት ሁሉ ይሰበሰባሉ፣ በመከራም ይተላለቃሉ። ሥጋዬን ደሜን ያረከሱ፣ በሐሰት በስሜ የማሉ፣ ፍቃዴን ያልፈጸሙ በጽኑ አስራችኋለሁ። በዚያው ዘመን ሞትን አሰናብተዋለሁ፣ ሸሽተውም አያመልጡም፣ የሚያድናቸውም የለም። ፈርዖን ከነሰራዊቱ እንደሰጠመ ይሆናሉ። 17 ቀን ይዋጋሉ፣ በክፋታቸውም ያልቃሉ። በዚያ ጊዜ በዚህ መጽሐፍ ቃል የተጠበቁ የጾሙ የጸለዩ ጥቂት ሰዎች ይተርፋሉ። ከዚህ በኋላ ምድር ያለ ሰው ብቻዋን ትቀራለች። አይጥና ፍልፈል ይሰለጥናሉ፣ ምድርንም ሁሉ ያጠፋሉ። ከዚህ በኋላ ከምስራቅ በኩል ታሪካዊና ደገኛ የሆነ ንጉሥ ይነሳል። እሱም ፍቃዴን የፈጸሙትን ከመከራ ያተረፍኳቸውን የሚሰበስብ ነው። ጳጳስም ይወጣል፣ ምድርንም የሚባርክ ሰውንም ደስ የሚያሰኝ ነው። አብያተ ክርስቲያናት ይታደሳሉ። በዚያን ዘመን መቅሰፍት የለም፣ ምሕረት በረከት ይበዛል። ያለ ደመና 8 ቀን ይዘንባል። ይህም ዝናብ በረከት ፍቅር ነው። በዚያ ጊዜ ተኩላ ከበግ አውራ ጋር ይጫወታል፣ ነብርም ከፍየል ጠቦት ጋር ይተኛል። አንበሳና ላም አብረው ይሰማራሉ፣ አህያና ጅብም በአንድነት ይውላሉ። ግልገሎቻቸውም አብረው ይፈነጫሉ፣ በአንድ እረኛ ይጠበቃሉ፣ ሁሉም አንድ መንጋ ይሆናሉና። ኢሳይያስ ምዕራፍ 11 ከቁጥር 6። በዚያን ጊዜ የዕውሮች ዓይን ይበራል፣ የደንቆሮችም ጆሮ ይከፈታል። አፈ ዲዳ ይዘምራል፣ አንካሳም እንደሚዳቆ ይዘላል። በበረሃ ፈሳሽ ውሃ ይፈልቃል። ደረቁና ጭንጫው ምድር የውሃ ማጠራቀሚያ ይሆናል። አንበሳ የሚኖርበት ምድረ በዳ፣ ተኩላና ቀበሮ የሚተኛበት ጫካ፣ ዝንጀሮ የሚፈነጭበት ገደልና ጭንጫ ልምላሜ ይታይበታል። ወይንና ጽጌረዳ፣ ሎሚና ትርንጎ፣ ሸንኮርና ሸምበቆ ይበቅልበታል። በዚያን ዘመን ጥል፣ ክርክር፣ ሐሰት ነገር የለም። ሁሉም በንጉሥ ቃል ይጸናል። ምድርም በጳጳስ ቃል ትባረካለች፣ ስሜም ይከብራል። ፍቅር በረከት በምድር ላይ እንደ እህል ይዘራል። ሰውም በደስታ ለእግዚአብሔር ይገዛል። ምድር ትታደሳለች። በየሀገሩ ሁሉ ፍጹም ደስታ ይሆናል። እግዚአብሔርን ይፈራሉና ያከብሩታልም። የሕፃንነታቸውንና የጉልምስናቸውን ወራት የሽምግልናቸውንም ዘመናት ሁሉ በተድላ በደስታ ይጨርሳሉ። እያንዳንዱም ሰው ወደ ሞተው ወገኑ መቃብር ሄዶ እያለቀሰ ወንድሜ እነሆ ማርና ወተት ቅቤና ማንኛውም የምግብ አይነት ሁሉ ሞልቷል፣ ተርፏል። ይህን ሁሉ ሳታይ ሄደሃልና ተነስተህ እይ ይለዋል። በዚያን ጊዜ የአንድ በሬ እሸት የአንዲት ላም ወተት ለብዙ ይበቃል። ፍቅር፣ ሰላም፣ ደስታና ተድላ እንጂ ጸብና ክርክር ጦርነትም የለም። ሰውም በምድር ላይ በቅንነትና በበጎ መንፈስ ለእግዚአብሔር ይገዛል። መጽሐፈ ሄኖክ ምዕራፍ 3 ከቁጥር 20 እስከ 21። ከዚህም በኋላ በሦስት ወገን ሦስት ነገሥታት ይነግሣሉ። አንዱ ወደ ምስራቅ፣ አንዱ ወደ ምዕራብ፣ አንዱ ደግሞ ወደ ደቡብ ይሄዳሉ። ከዚህ በኋላ ሐሳዊ መሲህ ይመጣል። እኔ ክርስቶስ ነኝ እያለ ብዙ ሰዎችን ያስታል። በየአገሩ መከራ ይወርዳል። ሰማይ ምድር ያልፋል። ፀሐይ፣ ጨረቃ፣ ከዋክብትም ሁሉ ይጠፋሉ። በዚያን ጊዜ የሰው ልጅ ከቅዱሳን መላእክት ጋር በግርማ መንግሥቱ በመጣ ጊዜ በጌትነቱ ዙፋን ይቀመጣል። የማቴዎስ ወንጌል ምዕራፍ 24 ከቁጥር 29 እስከ 33። ዳግመኛም ሦስት ጊዜ የመለከት መነፋት ይሆናል። ይኸውም ሙታንን የሚያነቃ ነው። የመጀመሪያው አዋጅ እስከ ዓለም ዳርቻ የተበተነ የሥጋ ትቢያ ይሰበሰባል። በላይ ያለው፣ በታች ያለው፣ በባሕርና በየብስ ያለው፣ አውሬ የበላው፣ ገደል የገባው፣ ውሃ የወሰደው፣ እንዲሁም በልዩ ልዩ ሞት ፈጽሞ ያረጀና የጠፋ በምድር ላይ የወደቀ የሥጋ ቅርፋት ሁሉ ወደ ቀደመ መገኛው ይሰበሰባል። በሁለተኛው አዋጅ አጥንቶች ከሥጋና ከደም ጋር ይያያዛሉ። ያለመንቀሳቀስ ያለመናወጥም እስከ ጊዜው ድረስ ፍጹም በድን ይሆናሉ። በሦስተኛው አዋጅ ሙታን እንደ ዓይን ጥቅሻ ይነሳሉ። ጻድቃንና ኃጥአን ክፉም ቢሆን ዳግም ቢሆን ደግም ቢሆን በሕይወታቸው ዘመን ሁሉ ከምድር የተከተላቸውን ሥራቸውን ተሸክመው ይነሳሉ። በዚያን ጊዜ በቀኝ የቆሙትን እናንተ የአባቴ ብሩካን ዓለም ሳይፈጠር ያዘጋጀሁላችሁን መንግሥተ ሰማያት ትወርሱ ዘንድ ወደ እኔ ኑ ይላችኋል። ብራብ አብልታችሁኛል፣ ብጠማም አጠጥታችሁኛልና፣ እንግዳ ብሆን አሳድራችሁኛልና፣ ብታረዝም አልብሳችሁኛልና፣ ብታመምም ጎብኝታችሁኛልና ይላችኋል። የማቴዎስ ወንጌል ምዕራፍ 25 ከቁጥር 32 እስከ 36። በጎችን በቀኙ ፍየሎችንም በግራው ያቆማል። በግና ፍየል የተባሉ በግና ፍየል አይደሉም፣ ጻድቃንና ኃጥአን ናቸው። በዚያን ጊዜ ጻድቃን እንዲህ ብለው ይመልሱለታል። አቤቱ መቼ ተርበ አይተን አበላን? ወይስ ተጠምተ አጠጣን? መቼስ እንግዳ ሆነ አይተን ተቀበልን? ወይስ ታርዘ አለበስን? መቼ ታመምክና አየን? መቼ ታስረ ጠየቅን? ንጉሡም መልሶ እውነት እውነት እላችኋለሁ ከእነዚህ ከታናናሾች ወንድሞቼ ለአንዱ ያደረጋችሁትን ለእኔ ማድረጋችሁ ነው ይላችኋል። የማቴዎስ ወንጌል ምዕራፍ 25 ከቁጥር 45። ከዚያም በኋላ በግራ የቆሙትን እናንተ እርጉማን ከኔ ወግዱ፣ ለሰይጣንና ለሰራዊቱ ወደ ተዘጋጀ ወደ ዘላለም እሳት ሂዱ። ብራብ አላበላችሁኝምና፣ ብጠማም አላጠጣችሁኝም፣ እንግዳ ብሆን አላሳደራችሁኝምና፣ ብራቆትም አላለበሳችሁኝም፣ ብታመምም አልጎበኛችሁኝምና፣ ብታሰርም አልጠየቃችሁምና ይላችኋል። እነርሳቸውም ደግሞ አቤቱ ተርበ ወይስ ተጠምተ ወይ እንግዳ ሆነ ታርዘ ወይስ ታመ ታስረ መቼ አይተን አልጠየቅንህም ይሉታል። ንጉሡም እውነት እውነት እላችኋለሁ ከእነዚህ ከታናናሾች ለአንዱ ያላደረጋችሁትን ለእኔ አላደረጋችሁም ብሎ ይመልስላችኋል። የማቴዎስ ወንጌል ምዕራፍ 25 ከቁጥር 46 እስከ 47። ያን ጊዜ አመፅንና ተንኮልን ይናገር የነበረ አፍና አንደበት ሁሉ ይዘጋል። ያን ጊዜ ሐዘን ይደረጋል፣ የማይጠቅም ሐዘን ነው። ያን ጊዜ ጩኸት ይሆናል፣ የማይጠቅም ጩኸት ነው። ያን ጊዜ ፍጅት ይሆናል፣ የማይጠቅም ፍጅት ነው። ያን ጊዜ ለቅሶ ይሆናል፣ የማይጠቅም ለቅሶ ነው። እናት የልጇን ለቅሶና ጩኸት አትሰማም። ያን ጊዜ ፍጻሜ ማህለቅት እንደሌለው እንደ ክረምት ውሃ እምባ ይፈሳል። ነጣቂ መብረቅ የሚያስደነግጥ የነጎድጓድ ቃልም የሚቆርጥና የሚከፋፍል የሚለይ ብርቱ ብልጭልጭታ ይላካል። ይኸውም የኃጥአንን ዕድል ፋንታቸው ነው። ያን ጊዜ ምድር አደራዋን ትመልሳለች። ያን ጊዜ በሕይወት ዘመን የሰራችው የነፍስ ስራዋ ይገለጻል። ከዚህ በኋላ ፍጥረት ሁሉ ይሰበሰባል። 1000 ዓመት እንደ አንዲት ቀን ይሆናል። ያን ጊዜ ጻድቃን ከኃጥአን፣ ኃጥአን ከጻድቃን ይለያሉ፣ ርኩሳንም ከንጹሐን ይለያሉ። ስራቸው ክፉ የሆነ ነገስታት፣ መኳንንት፣ ሰነፎችና ቀማኞች፣ ካህናትና መነኮሳት፣ ያለ መንፈስ ቅዱስ የሚናገሩ፣ በአንደበታቸው ሐሜት የሚያበዙ ምግባራቸው ይገለጻል። በእኔ ፊት ያፍራሉ። ያን ጊዜ በእኔ ስም ያዘኑ ደስ ይላችኋል። በዚህ ዓለም ደስታ ያበዙ ያዝናሉ። ያን ጊዜ በስሜ መከራን የተቀበሉ ደስ ይላችኋል። እኔን ያላመኑ ከሃዲዎች ያዝናሉ። ያን ጊዜ ትሕትናን የሰሩ በመንግሥተ ሰማያት ይከብራሉ። ትዕቢቱን ያበዙ ግን ገሃነመ እሳት ይወርዳሉ። ያን ጊዜ በስሜ የሞቱ የዘላለም ሕይወትን ያገኛሉ። ወዳጆቼን ጻድቃንን የገደሉ ግን ያፍራሉ። ያን ጊዜ በስሜ መከራ የተቀበሉ ፊታቸውን እንደ ፀሐይ ያበራል። ወዳጆቼንና ባሮቼን ከመከራ የጣሉ በመከራ ይወድቃሉ። ያን ጊዜ በስሜ የተራቡ ይጠግባሉ። ዓለምን የናቁ እጥፍ ድርብ ክብርን ያገኛሉ። ግፍ የተቀበሉ ሰዎች ደስታን ያገኛሉ። ያን ጊዜ ክፉ ሰዎች እኔን የካዱ ገሃነመ እሳት ይወርዳሉ ይወድቃሉም። ያን ጊዜ ያለ ሀኬት በስሜ ያመኑ ደስ ይላቸዋል። እኔንም ስላመኑ በስሜም ስላስተማሩ እጥፍ ድርብ ክብር እሰጣችኋለሁ። በስሜ ያላስተማሩትን ግን በዚያ ያልቃል የማይባል መከራ ያገኛቸዋል። ከዚህ በኋላ ክረምት፣ በጋ፣ ዘር፣ መከር የዚህ ዓለም ሐሳብ የለም። መውለድ፣ መዋለድ፣ ጥል፣ ክፉ ነገር የለም። ይህ ወዳጄ ነው፣ ይህ ጠላቴ ነው ማለት የለም። ምድርና ሰማይን እድላችኋለሁ። መላእክት ወዳጆቼ፣ ጻድቃን ወንድሞቼ፣ ሰማዕታት ወገኖቼ፣ በእኔ ያመኑ ሁሉ ከእኔ ጋር ይቀመጣሉ። ከዚህም በኋላ እስከ መቼም ድረስ ያልፋል፣ ይጠፋል፣ ያልቃል፣ ይደቃል አይባልም። የጌታችን የመድኃኒታችን የኢየሱስ ክርስቶስ ቸርነቱና ይቅርታው ይደረግልን እስከ ዘላለሙ ድረስ አሜን። በፍካሬ ኢየሱስ የተነገረው ትንቢት በመፈጸም ላይ ነው። ሴቶች ንግሥተ ነገሥታት ሆኑ። ዘውድ ደፍተው ሉል ጨብጠው ነገሱ። በፍርድ ወንበር ተሰይመው የዕድሜ ልክ እስራት የሞት ፍርድ ፈረዱ። ሴቶች ርዕሰ ብሔር ሆነው ሕዝብን ገዙ። ሴቶች ጠቅላይ ሚኒስትር ሆነው መላ ሰራዊትን መሩ። ሴቶች በቤተ ክርስቲያን መዘምራን ሆኖ በከበሮ እግዚአብሔርን አመሰገኑ። ሴቶች በጦርነት በመሬትና በአየር ተዋግተው ጠላቶቻቸውን ድል አደረጉ። በአንጻሩም የዓለም ፍጻሜ እየተቃረበ ነው። የመላው ዓለም ሕዝቦች ንስሐ ቢገቡ ግን እግዚአብሔርንም በጸሎት ይቅርታ ቢለምኑት ጸሎታቸውን ሰምቶ ይቅር ይላቸዋል፣ ዕድሜያቸውንም ያረዝምላቸዋል። ትንቢተ ኢሳይያስ ምዕራፍ 38 ከቁጥር 3 እስከ 7። እንግዲህ ስለ ፍካሬ ኢየሱስ እዚህ ድረስ ተማምረናል። እግዚአብሔር አምላካችን በመጽሐፍ ቅዱስ በተለያየ ቦታ ልጆቼ ተጠበቁ፣ ተጠንቀቁ እያለ አስተምሮናል። አምላካችን እግዚአብሔር ብዙ ጊዜ ዋጋ ከፍሎ አድኖናል። ክቡር ስጋውን ቅዱስ ደሙን አፍስሶ በመስቀል ላይ ተሰቅሎ ዋጋ ከፍሎ በሲኦል የነበርነውን ግዘተኞች ወደ ገነት መልሶናል። የሲኦል የነበሩትን ግዘተኞች ሁሉ በርብሮ ወደ ገነት አስገብቷል። ስለሆነም አምላካችን እግዚአብሔር በዚህ ብቻ አላበቃም። ለዘላለም ለትውልድ ትውልድ የሚተላለፍ ታላቅ መጽሐፍ ቅዱስን በዓለም ላይ እንዲሰበክና እንዲነገር እኛ ልጆቹ እንድንማርና ፍሬ እንድናፈራባቸው ስለፈለገ በብዙ ቦታዎች ይህ መጽሐፍ ቅዱስ ይማራል፣ ይነገራል፣ እንዲሁ ይሰበካል። ቃሉን የሚሰሙና ፍሬ የሚያፈሩ የእግዚአብሔርን ልጅነት ጠንቅቆ የሚያገኙ ሲሆኑ ቃሉን ሰምተው ፍሬ የማይፈሩ ግን ከጠላት ወገን ከሰይጣንም ናቸው። ስለሆነም ወንድሞቼና እህቶቼ እግዚአብሔር አምላካችን የከፈለልንን ዋጋ እናስበው። እግዚአብሔር የወደቀልንን ውድቀት የተሰቀለልንን ስቅለት ሁሉ ሁልጊዜም በሕሊናችን እናስበው። ያን ጊዜም እሱን ስናስብ ሕጉንና ትእዛዙን እንጠብቃለን። አባት ልጆች አባታቸውን ይመስላሉና እኛም ጌታችን መድኃኒታችን ኢየሱስ ክርስቶስን መስለነው በምድር ላይ እንኖራለን። ገነት መንግስተ ሰማያትንም ከሞትን በኋላ እንወርሳለን ማለት ነው። ስለሆነም ፍካሬ ኢየሱስ ጌታችን ሐዋርያትን በደብረ ዘይት ሰብስቧቸው ሳለ ያስተማራቸው ነገር ነው። እነሱም እንዲህ ብለው ጠይቀውት ነበረ። የዓለም ፍጻሜ መምጣቱን በምን እናውቃለን ብለው ጠይቆታል። ጌታችን መድኃኒታችን ኢየሱስ ክርስቶስም በደብረ ዘይት ሁሉንም ሐዋርያት ሰብስቦ እኔ በምመጣ ሰዓት እነዚህ ነገሮች ይከሰታሉ ብሎ ያስተማራቸውን ነገሮች ነው ዛሬ የተነጋገርነው። የሰማነውን ነገር ሁላችንም በእዝነ ልቦናችን አምላካችን እግዚአብሔር ያሳድርልን፣ ከክፉ ነገር ሁሉ ይሰውረን። አምላካችን እግዚአብሔር ይጠብቀን። ክፉ መናፍስቱንም ከእግራችን በታች ረግጦና ፈጥፍጦ ይጣልልን፣ ወደ ጥልቁ ረግረግም ይሰርልን። ሁላችንም ወንድሞቼና እህቶቼ በውጭም በሀገር ውስጥ የምትገኙ ለሁላችሁም የኦርቶዶክስ እምነት ተከታዮች ይህንን መልእክት ለሁሉም ማዳረሳችሁን ፈጽማችሁ ቸል እንዳትሉ፣ የሰማችሁትን የተገነዘባችሁትንም እንዲሁ ለወንድም እህቶቻችሁ ማካፈል በራሱ ትልቅ በረከት አለውና የወንድሞቻችን መጥፋት ሊያሳስበን ይገባል። የወንድሞቻችን በሲኦል መሰቃየት ሊያሳስበን ስለሚገባ ሁላችንም እግዚአብሔር አምላካችንን በመፍራትና በመጠንቀቅ እንዲሁም የሚጠፉ ወንድሞቻችንን በመመለስ እግዚአብሔር አምላካችንን ልናስደስት ይገባናል ማለት ነው። እግዚአብሔር ከኛ የሚፈልገው ምስጋና ነው። ሁልጊዜ ጠዋት ማታ ዘወትር ደከመኝ ሰለቸኝ ሳንል ምስጋናን እንድናመሰግን ፈጥሮናልና ለምስጋና ተፈጥረናልና ሁልጊዜም ያለመሰልቸት አምላካችን እግዚአብሔርን ልናመሰግነው ይገባናል። እርግጥ ነው ለምስጋና በምንቆምበት ለጥቂት ደቂቃዎች ክፉ መናፍስቱ ፈጽሞ ቸል አይሉም። በላያችን ላይ እያንዣበቡ ጸሎታችንን ሊያቋርጡ በልቦናችን ውስጥ ጸሎት ስናደርግ ያልሆነ ሀሳብ እያመጡ ጸሎትን እንድናቋርጥ ጸሎት ስልቹ እንዲያደርጉን እጅጉን ይተጋሉ። ነገር ግን ኃይልን በሚሰጠን በክርስቶስ ሁሉን እንችላለን እያለን እኛ የእግዚአብሔር ልጆች በእግዚአብሔር አምሳል የተፈጠርን እግዚአብሔር አምላካችንን ዘወትር ልናመሰግነው ይገባል። ክፉ መናፍስቱን የምናባረራቸውና የምናስወግዳቸው ጸሎታችንና ጸሎታችንን ጠንክረን ስናደርግ ነው። ጾማችንን፣ ጸሎታችንን፣ ስግደታችንን ለአምላካችን ለእግዚአብሔር ዘወትር ጠዋትና ማታ ልናደርግ ይገባል። ያኔ ከክፉ መናፍስቱ እንጠበቃለን። ሁሉን የሚችለው እግዚአብሔር በእድሜ ላይ እድሜን በጸጋ ላይ ጸጋን ያበዛልናል። ዓለማትን ካለመኖር ወደ መኖር ያመጣ አምላካችን እግዚአብሔር ዛሬም እኛ ልጆቹን ይባርካል። ስለሆነም የሚያስጨንቀንን ነገር በሙሉ ለእግዚአብሔር ለአምላካችን በመስጠት እንዲሁም የሚያስፈልገንን ነገር በሙሉ አምላካችን እግዚአብሔርን በመጠየቅ ሁሉ ነገር የሚያሟላ አምላካችንን በመጠየቅ ነገሮችን ሁሉ የሚያስተካክል አምላካችን ነውና ሁልጊዜም በጸሎት እንድትተጉ እጠይቃችኋለሁ። ሌላው ነገር በውጭ ሀገር የምትገኙ እህትና ወንድሞቼ መጽሐፍት ብዙዎቻችሁ እንደማታገኙ ይታወቃል። ነገር ግን የተለያዩ social media መጠቀሚያም መጥፊያም ሊሆን ይችላልና መጠቀሚያ ስንል እንደዚህ መንፈሳዊ ትምህርቶች የሚሰበኩባቸው ቻናሎች አሉ። እነሱን በመቀላቀል ትምህርቶችን መስማት ይቻላል። መጥፊያ ሲባል ደግሞ የተለያዩ የክፉ መናፍስቱ ሰራዊቶች ያበጇቸው የተለያዩ የአልሆኑ ቪዲዮዎች፣ ያልተገቡ ሀፍረተ ስጋ የሚገልጥ ያልሆነ ነገሮች፣ እንደዚህ የተለያዩ ተመሳሳይ ጾታ እንትን የሚባልባቸው ነገሮች በማሳየት ሰዎች ልጆችን እያጠፉ ይገኛሉና ልትነቁባቸው ይገባል። ስለሆነም social media ልትጠቀሙበት ልትጠፉበት ስለምትችሉ መጠቀሚያ መንገዳችሁን ብቻ በማሰብ እህቶች የመጽሐፍት የማታገኙ በዛ ሀገር የተለያዩ የመንፈሳዊ ቻናሎችን በመከታተል ፍሬ እንድታፈሩ፣ ሕገ እግዚአብሔርን እንድታውቁ፣ በዛም አገር ሆናችሁ ተስፋ ሊያስቆርጣችሁ የሚፈጋውን ክፉ መናፍስት ራሱ ተስፋ ቆርጦ ወደ መጣበት እንዲመለስ ታድርጉት ዘንድ ሁልጊዜም ከእንደዚህ አይነት ቦታዎች አትለዩ እላችኋለሁ። የቴሌግራም ቻናልም አለን፣ እሱንም መቀላቀል ትችላላችሁ። ያስተማረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነና ከፍ ከፍ ያለ ስሙም ከአጽናፍ ዓለም እስከ አጽናፍ ዓለም የተመሰገነና የተወደሰ ይሁን። እንዲሁም እናት ስንላት ድንግል፣ ድንግል ስንላት እናት ለምትሆን ለመስቀል ላይ ለአደራ እናታችን ለአዛኝቱ ለቅድስቲቱ ለእመቤታችን ለቅድስት ድንግል ማርያም ክብር ምስጋና ይሁን። እንዲሁም ለቅዱሳን ጻድቃን፣ ለቅዱሳን መላእክት እንደየማዕረጋቸው ሁሉም ክብር ምስጋና ይግባቸው። እናታችን ቅድስት ድንግል ማርያም ስንጠራት ቶሎ የምትደርስልን፣ ከፈጣሪያችን ከአምላካችን የምታማልድልን የምታስታርቀን፣ እባክን ልጄ አምላኬ ፈጣሪዬ ይቅር በላት ይችን ነፍስ ብላ ነፍሳትን የምታስምር እናታችን ፍጹም ደግ ትሁት ሩህሩህ ናትና ሁልጊዜም በጸሎት እመቤታችን ቅድስት ድንግል ማርያምን መጠየቃችሁን አትርሱ። እናታችን ፈጥና የምትደርስልናት ከጌታችን ከአምላካችን ጋር ተጣልተን ከነበረም የምታስታርቀናትና እመቤታችን ቅድስት ድንግል ማርያምን ሁልጊዜም በጸሎት መጠየቃችሁን አትርሱ። አምላካችን እግዚአብሔር በያላችሁበት ቦታ፣ በምትኖሩበት፣ በምትሰሩበት፣ በምታገለግሉበት ቦታ ሁሉ ይባርካችሁ፣ ይቀድሳችሁ። ያስተማረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። በያላችሁበት ሁሉ አምላካችን እግዚአብሔር ይባርካችሁ። ቸር ሰንብቱልኝ።